ወጣት ትዕግስት ገብረ እግዚአብሔር በ logistics and supply management የመጀመሪያ ዲግሪዋን ዘንድሮ አግኝታለች። ስራ የመፍጠር ፍላጎት ቢኖራትም አሁን ላይ ግን ያንን ለማድረግ የሚያስችል ምቹ ሁኔታ እንደሌለ ታምናለች።
የራሴ የሆነ ቢዝነስ፣ የራሴ የሆነ ስራ ቢኖረኝ ደስ ይለኛል። ምክንያቱም የተማርኩት በ business field ነው። ስለ entrepreneur ወይም ስለ ስራ ፈጠራ ብዙ ነገሮች ተብለናል። ግን አሁን ላይ እየሆነ ያለው ነገር ብዙም ለስራ ፈጠራ የተመቻቹ ነገሮች የሉም። ምክንያቱም በኢትዮጵያ ስታንዳርድ ስታይ ብዙ ሰው ብዙ ነገር የለውም።
ይህንን የትዕግስት ስጋት በርካታ አዳዲስ ተመራቂዎች የሚጋሩት ይሁን እንጂ ከምንም ተነስተው ስራ የፈጠሩም አሉ። ወጣት አጽናኤል ዘሪሁን በ computer science የመጀመሪያ ዲግሪዋን ብትይዝም ከ3 ዓመት በፊት የጀመረችው እንጀራ መጋገርና ማከፋፈል ውጤታማ አድርጓታል።
የነበረኝ አቅም ለመስራት ትንሽ ነበረ። ስለዚህ ምንድን ነው መስራት ያለብኝ? በዚች አቅሜ ምን ሰርቼ ከተቀጣሪነት እወጣለሁኝ? Challenge ኡን መጋፈጥ እስከምን ድረስ ነው የምችለው ብዬ ሳስብ ቤቴ ውስጥ ያለውን ነገር ነው የመረጥኩት። ቤቴ ውስጥ ምጣድ አለ፣ ማንኛውም ሰው ቤት ውስጥ የማይጠፋ ነገር። ከዛም በኋላ አንድ ሰራተኛ provide ማድረግ አለብኝ። Okay፣ ስለዚህ በአንድ ምጣድና በአንድ ሰው ለምን አልሞክረውም ብዬ ከዛ ሰፈር ውስጥ እየሄድኩኝ መጠየቅ ጀመርኩ። እኔ እንጀራ ባመጣላችሁ ትረከቡኛላችሁ፣ ትቀበሉኛላችሁ ምናምን ብለህ። ስለዚህ ልክ እንደኔ አንድ ሰው ዞር ቢል እዛው ሰፈሩ፣ እዛው አካባቢው፣ እዛው ቤተሰብ ውስጥ ሊያጣው የማይችለው በጣም ብዙ ስራ አለ።
አሁን አጽናኤል ለስድስት ሰዎች የስራ ዕድል መፍጠር ችላለች። ወጣት ሜሮን ሰይድም በ computer science ከአዲስ አበባ ዩኒቨርሲቲ ተመርቃለች። ወደ ስራ ፈጠራ በማተኮሯ አሁን የተለያዩ የቆዳ ምርቶችን ወደ ውጭ ሀገር እስከ መላክ ደርሳለች።
ምንም አካውንቴ ውስጥ ብር አልነበረም ስጀምር። ከጓደኞቼ ወስጃለሁ። የሆነች ቦታ ሳገኝ መጀመሪያ አንድ ቦርሳ ነው የሰራሁት። በቃ የመጨረሻ መነሻው ቦታ እሱ ነው እና አንድ ቦርሳ ሰራሁኝ ለራሴ ነው። ከዛ ጓደኞቼ ሲያዩት ሱቅ የለኝም፣ ምን የለኝም፣ ለእኔ ስሪልኝ ሲሉኝ okay እያልኩኝ እኔ ስሰራ የተሰራላት ልጅ ደግሞ መስሪያ ቤቷ ስትሄድ መስሪያ ቤት ያሉ ሰዎች ሲወዱት እቃውን ከዛ ለእኔም ትስራለን ሲሉ ሶስት፣ አራት፣ አምስት እየሆነ እቃው order ኡ ሲመጣ even እኔ በዛን ሰዓት ሲንጀር የለኝም፣ ምን የለኝም። ማድረግ ከምንችለው ነው መነሳት።
ፈተናዎችን በመጋፈጥና መፍትሄዎችን በማበጀት አዳዲስ ተመራቂዎች የወደፊት መንገዳቸውን ምቹ ሊያደርጉ ይገባልም ተብሏል።
Challenge አይጠፋም። ማንኛውም ሰው በራሱ መኖር በራሱ ዝም ብለህ ስትኖር ራሱ challenge አለው። እንኳን ሰርተህ የራስን ነገር የሆነ visionary ሆነ ምናምን ስትኖር ይቅርና መኖርን ለማታቆመው ነገር፣ መብላትን ለማታቆመው ወይ ደግሞ vision ማድረግን ለማታቆመው ነገር፣ ስለዚህ ምን ማድረግ ነው ያለብህ? Challenge ኦችን መሞከር፣ በቃ solution መፍጠር፣ ከዛ ድጋሚ መሞከር። አሁንም ችግር ይመጣል። ችግሮቹን እንደ opportunity ወስደህ ድጋሚ solution መፍጠር፣ ድጋሚ መሞከር።
ብዙ ጊዜ ይሄ የ financial problem እኔም ነበረብኝ ስጀምር በጣም ብዙ፣ still challenge ነው ለእኛም ማለት ነው። እዚህም ደረጃ ደርሰን still challenge ያደርገናል። ግን ምንድነው suggest የማደርገው? Start small። የሆነ dream ኣችን still it's nice to be big፣ ጥሩ ነው፣ ትልቅ ቢሆን ጥሩ ነው። ግን ስንነሳ ግን ያ ትልቅ የሚሆነው dream ኣችን ላይ የምንደርሰው ከትንሹ ነገር መነሳት ስንችል ነው።
በተለይ ከዩኒቨርሲቲ graduate የሚያደርጉ ሰዎች እውቀት አላቸው፣ ጉልበት አላቸው፣ ገና energetic የሆነ አፍላ እድሜ ላይ ያሉ ወጣቶች ናቸው። ስለዚህ እነዚህ ሰዎች በራሳቸው መተማመን አለባቸው። አንድን ነገር ሰርቶ ራሳቸውን የሚፈልጉበት ቦታ ለማድረስ እንደሚችሉ በራሳቸው መተማመን አለባቸው ማለት ነው።
ስራ ፈጣሪዎችን ለማበረታታትና አርአያዎችን ለማብዛት መንግስት የፍቃድ አሰጣጥና ሌሎች ተያያዥ ጉዳዮችን ቀላልና ቀልጣፋ ቢያደርገው ውጤታማ መሆን ይቻላልም ተብሏል።